አያላየች ጉዷን እሱን የወለደች፣ አያልሰማች የሷን የት እንደወደቀች።
ከሞቱ አሟሟቱ እንዲሉ በአሜሪካ ከተማ በኦሃዮ ግዛት ሲንሲናቲ ከተማ የተሰማው የጅምላ ግድያን ተከትሎ አሁን አሁን የሚወጡ መረጃዎች እጅግ እያስደነገጡ ይገኛሉ። ትናንት በነበረን ዘገባ በእምነት ደረሰን በተመለከተ በተለይም ቤተሰቦቹ አሁን ስላሉበት ሁኔታ፣ ስለ ልጃቸውም ጸባይና እስካሁን እዚህ ለመድረሱ ስለከፈሉት ዋጋ ጠቅለል አድርገን አስረድተን መረጃውን አካፍለናችሁ ነበር። በሌላ በኩል አሁን ደግሞ እህትማማቾች ሆነው በአንድ ላይ እዛው ስለሞቱት ፌቨን አዱኛና ኤደን አዱኛ ከቤተሰቦቻቸው ዙሪያ እየወጡ ስላሉት መረጃዎች እናስደምጣችኋለን። እነዚህ ልጆች ገና በልጅነት እድሜያቸው ነው እናታቸውን እንዳጡ መረጃዎቹ የሚያሳዩት። ይህም ያጡበት ምክንያት በአባታቸው ገዳይነት አባታቸው እናታቸውን ገሎ እንደሆነ ሰምተናል። ይህም የሆነው ገና በህፃንነት እድሜያቸው ነው። ምን አይነት ክፉ ሰይጣን፣ ምን አይነት ክፉ ነገር ነው! ልክ እንደ እናታቸው አሟሟት የእነሱም አሟሟት በሰው እጅ የሆነው እጅግ ብዙዎች በድጋሜ ጥያቄ ሆኖባቸዋል። ምንድነውስ የተፈጠረው? ከዚህ ታሪክ ጀርባስ ያለው ምንድነው ሲሉ እየጠየቁ ይገኛሉ። እኛም በዛሬው መረጃዎቻችን ሁለቱ እህትማማቾችን በተመለከተ ኤደንና ፌቨን አሁን ድረስ ስለደረሱበት የህይወት ውጣ ውረድ እንዲሁም በስተመጨረሻ የህይወታቸው ፍጻሜ ስለሆነ ዋነኛ ጉዳይ በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ይህን መረጃዬን የምታዩም በተለያዩ ዓለም ሀገራት ያላችሁ የሀገሬ ልጆች ከድንገተኛ አደጋ፣ ከድንገተኛ ይህን የመሰለ አሰቃቂ ግድያ ሁሉ እናንተንም ሁላችሁም እንዲሁም የቅርብ የኔ የምትሉትን ሰው ሁሉ በእንደዚህ አይነት ነገር ከማጣት ፈጣሪ አምላክ ይሰውራችሁ በማለት የዛሬን ቪዲዮቼን እጀምራለሁ። ለቻናሌ አዲስ ከሆናችሁ subscribe እንድታረጉ ስል በአክብሮት እጠይቃለሁ። ሁሌም የምንለቃቸው ቪዲዮዎች እንዲደርሶ ደውል ምልክቱንም ይጫኑ በማለት ቀጥታ ይዤ ወደ መጣሁት ዝርዝር መረጃዎቼ አመራለሁ። በአሜሪካ ከተማ ኦሃዮ ግዛት ሲንሲናቲ ከተማ የተሰማው በተለይም እሁድ 7 ሰዓት አካባቢ ያጋጠመው የጅምላ ጭፍጨፋ ግድያ ከተሰማ በኋላ አዳዲስ መረጃዎች አሁን ድረስ እየወጡ ይገኛሉ። ይህ ግድያ ብዙዎችን አስደንግጧል። በተለይ ደግሞ የኢትዮጵያኖችን ልብ እጅግ አድምቷል። ሶስቱም ልጆች ገና በ20 ዓመት ዕድሜ የሚገኙ ናቸው። ኑሮን ለማሸነፍ የተሻለ ህይወትን ለማግኘት ሲሉ ነው ገና በልጅነት እድሜያቸው ከሀገራቸው ኢትዮጵያ ወደ አሜሪካ ያቀኑት። በትናንት ዘገባችን በእምነት ደረሰ በትምህርቱ ጥሩ ቦታ የደረሰ ግለሰብ እንደሆነ ተናግረን ነበር። ዛሬ ደግሞ እንግዲህ ሁለቱ እህትማማቾችን በተመለከተ አዳዲስ መረጃዎች እየወጡ ይገኛሉ። ይህንን አስመልክቶ ነው ሰፋ ያለ መረጃዎችን በእነዚህ እህትማማቾች ጉዳይ ልናካፍላችሁ ብቅ ያልነው። ኤደንና ፌቨን ገና በልጅነት እድሜያቸው የህይወት ውጣ ውረድን ማየት የጀመሩ፣ እናታቸውን በልጅነት እድሜያቸው ያጡ፣ ይህንም የሆነበት በአባታቸው የግድያ ወንጀል እንደሆነ መረጃዎቹ ተሰምተዋል። ይህ እጅግ ልብ ይነካል፣ እጅግ ልብ ይሰብራል። እናታቸውን ሲያጡ ገና ከ10 ዓመት በታች ነበሩ። አንደኛዋ 7 ዓመቷ፣ ሌላኛዋ 9 ዓመት ነበር። ከዛም በመቀጠል ይህንን ወንጀል የእናታቸውን ማጣት ካዩ በኋላ እጅግ ብዙ ፈተናዎችን ገና በልጅነት እድሜያቸው ማየት ጀመሩ። በመቀጠልም ቤተሰብ ኃላፊነት በመውሰድ አያታቸው፣ አክስት፣ አጎታቸው እየተንከባከቡ አሳደጓቸው። በመቀጠልም 13ና 15 ዓመት ዕድሜ ሲደርሱ አጎታቸው ወደሚኖርበት አሜሪካን ሀገር በማደጎ ሄዱ። አሜሪካን ሀገርም አጎታቸው ኃላፊነት በመውሰድ በትምህርታቸው እንዲተጉ በማድረግ የአጎትነት ኃላፊነቱን በጥሩ ሁኔታ በመወጣት ልጆቹ በትምህርታቸው እንዲጠነክሩ አድርጎ አሁን ለደረሱበት ጥሩ ሁኔታ አድርሷቸው ነበር። ይሁን እንጂ ይሄ ፍጻሜ ጥሩ ቦታ ላይ ሳይደርስ በአጭሩ ሊቀጭ ችሏል። እነዚህ እህትማማቾች እየሰሩ ይማሩ ነበር። በሆስፒታል ውስጥም ያገለግሉ ነበር። በስራ የሚያውቋቸው ሰዎች ገና የመሞታቸው ዜና ሲሰማ የሐዘን መግለጫ አስቀድመው አውጥተዋል። እጅግ የተባረኩ፣ በጸባያቸው የተመሰገኑ ትሁት ልጆችን፣ ትሁት ሰራተኛ፣ ትሁት የስራ ጓደኞቻችንን ያጣነው ሲሉ የመስሪያ ቤት ሰዎቻቸው በአንድ ልብ መስክረውላቸዋል። እነዚህ ልጆች የኑሮን ውጣ ውረድ ገና ከልጅነታቸው ጀምሮ ቢያዩም ለተሻለ ሕይወት ለተሻለ ነገ ግን ብዙ ህልምና ብዙ ነገርን ሰንቀው ከሀገራቸው ወደ አሜሪካ ሄደው ነበር። ኤደንና ፌቨን ብዙ ነገር አልፎልን እኛም ተሳክቶልን ቤተሰብም እንረዳለን ለቤተሰብም እንተርፋለን ብለው ያሰቡት የስራ እድል የትምህርት እድል በሰፊው ይገኝበታል የተባለበትን አሜሪካ ለእነሱ ግን የህይወታቸው ፍጻሜ ቦታ ሆኗል። እጅግ ያሳዝናል፣ እጅግ ልብ ይነካል። ጉዳዩ ከአንደኛዋ ግለሰብ ጋር የተገናኘ እንደሆነ መረጃዎቹ እየወጡ ይገኛሉ። የሶስቱ ወጣት እህት ወንድሞቻችን ገዳይ የሆነው ሳሙኤል ኤርከንሰን በምን አይነት ነገር ተነሳስቶ ይህን ግድያ ይህንን ወንጀል እንደፈጸመ በዝርዝር መረጃዎቹ ባይወጡም ከሁለቱ እህትማማቾች መካከል ግን አንደኛዋን ለፍቅር ይፈልጋት ነበር ሲሉ አንዳንዶች መረጃውን አግኝተናል ሰምተናል ሲሉ ስለ ጉዳዩ ሲተነትኑ ነበር። የሶስቱ የሀገራችን ልጆች አሟሟት በተሰማበት ጊዜ ብዙዎች ደንግጠው ቤተሰቦቻቸው ምን አይነት ነገር ውስጥ ይገቡ ይሆን ሲሉ ብዙዎች ጥያቄ ሆኖባቸው ነበር። የበእምነት ደረሰ ቤተሰቦች አክስትና እናቱ እጅግ በሀዘን ውስጥ ሆነው መልእክታቸውን አስተላልፈዋል። ጠቅለል ባለመልኩ ፍትህ እንፈልጋለን ሲሉ ተደምጠዋል። በሌላ በኩል የእህትማማቾቹ ቤተሰብን ወክሎ የሚናገረው ወደ አሜሪካን ሀገርም ያመጣቸው አጎታቸው ሚዲያ ላይ መውጣት አልፈለገም፣ በሀዘኑ እጅግ ተሰብሯል። በአጠቃላዩ እሱም ፍትህ እፈልጋለሁ እያለ ስለ ጉዳዩ እየተናገረ ይገኛል። ሁለቱ እህትማማቾችን መረጃ በተመለከተ አሁን የሚወጡት መረጃዎች ብዙዎችን በድጋሚ እያስደነገጠ ይገኛል። እናታቸው ብትኖር ምን ያህል ትደነግጥ ነበረ እያለ ብዙ ሰው ስለ ጉዳዩ ሀሳብ አስተያየት የሚሰጥ አለ። ይሁን እንጂ ይኸው እናትየው በሞተችበት በሰው እጅም በተገደለችበት ተመሳሳይ ሁኔታ ልጆቹ አሜሪካን ሀገር ድረስ ሄደው እንደዚህ አይነት የእናታቸው አሟሟት ተመሳሳይ በሆነ መልኩ ሞት በዚህን ያህል ደረጃ ሲጠራቸው እጅግ ያሳዝናል ሲሉ ብዙዎች ስለ ጉዳዩ እየተናገሩ ይገኛሉ። እጅግ ያሳዝናል፣ እጅግ ልብ ይነካል። በሌላ በኩል ይህን ግድያ የፈጸመው ሳሙኤል ኤርኪንሰን የተባለው ግለሰብ በትምህርቱ በ computer science በሚኖርበት ከተማ ትምህርቱን ማጠናቀቁ ከሊንክድን መረጃውን አግኝተናል ሲሉ ስለዚህ ገዳይ ግለሰብ መረጃዎቹ እየወጡ ይገኛሉ። ይህ ግለሰብ የ World Cup ወይም የዓለም ዋንጫን ለማየትም በጉጉት እየጠበቀ እንደሚገኝም በሊንክድን ላይ ጽሁፉን አስፍሮ የነበረ ግለሰብ ነው ሲሉ ስለዚህ ገዳይ ግለሰብ መረጃዎቹን ተናግረዋል። ግን በምን አይነት ሁኔታ ውስጥ ሆኖ ይሁን አይታወቅም። እነዚህን ሶስት የሀገራችን ገና ታዳጊ ብዙ ተስፋ የነበራቸው ለብዙ ሰው መድረስ የሚፈልጉ እጅግ ትሁት እጅግ ሰው አክባሪ የሆኑ የሀገራችንን ልጆች ምን በጅምላ ጭፍጨፋ እንደጨረሰብን የብዙዎቻችን ጥያቄ ሆኗል። አሁንም እንደ ወላጆቻቸው እኛም ማለት የምንፈልገው ፍትህ ለእነዚህ እህት ወንድሞቻችን ነው። አሁንም በጉዳዩ ፖሊስ የሚያወጡት ዝርዝር መረጃዎች ካሉ በዝርዝር ይዘንላችሁ እንመጣለን። ድጋሜ በዚህ አሰቃቂ ወንጀል ህይወታቸውን ላጡ ወንድም እህቶቻችን ነፍስ ይማር ማለት እንፈልጋለን። ለወዳጅ ዘመዶቻቸውም አብዝተን መጽናናትን ከልብ ተመኘን። በሌሎች ቪዲዮዎች እስክንገናኝ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮቻችን እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።